ያድነዋል። ነገር ግን የምስኪኖች ሐቅ የሆነውን የገንዘብ ሐቅ የሆነውን ዘካ መተው የለበትም። ስላላወቅኩ አይልም። ባወቀበት ሰዓት ያለፈውን ዓመት ሁሉ ሂሳብ ሰርቶ ዘካ ማውጣት መዝጋት ይኖርበታል። በጊዜው ያለፈውን ሁሉ የማውጣት አቅም ከሌለው የሚችለውን ያክል አውጥቶ ቀሪውን በወስያ መልኩ ያለበትን የአላህን ሐቅ ዕዳ ደይን ጽፎ ማስቀመጥ ሲያገኝ አወጣለሁ ብሎ መነየት ይኖርበታል። ምን ያክል ዓመት እንደሆነ አላውቅም ለሚለው በሚችሉት ያክል ለማወቅ ጥረት ማድረግ ነው። ንግድ መቼ ነው የጀመርኩት? ከመቼ ጀምሬ ነው ገንዘብ ማስቀመጥ የጀመርኩት? በ4 ዓመት ይሄን ያክል ገንዘብ፣ በ10 ዓመት ይሄን ያክል ገንዘብ ሊኖረኝ ይችላል ብሎ ጥንቃቄ አድርጎ ከፍተኛውን ግምት በመያዝ የ4 ዓመት ነው፣ የ10 ዓመት ነው፣ በእነዚህ ዓመታት ውስጥ 100 ሺህ 200 ሺህ ነበር ያለኝ፣ ግማሽ ሚሊዮን ነበር ያለኝ ብሎ ጥረት አድርጎ ለማስታወስ የሚረዱ ነገሮችን ሁሉ አድርጎ ቢያንስ ቢያንስ ከዚህ በታች አይሆንም ነበረ እስከዛሬ የተጠቀምኩት ገንዘብ የሚለውን ይዞ ከተቻለ ከፍ ተደርጎ ዘካውን ማውጣት። ይህን ከማድረግ ጋር አቅም እስካለ ድረስ በተቻለ ያክል ሱና ተጨማሪ ሰደቃዎችን ማብዛት ነው ክፍተቱን እንዲሞላ። ሌላኛው ጥያቄ የዓመት ዘካ ላወጣ ነበረ፣ ያለኝ ብር የተቀመጠው 428 ሺህ ብር ነው። 28 ሺህ ብር ዓመት አልሞላውም ይወጣለታል? ለ428 ሺህ ዘካ የማወጣ ወይስ 400 ሺህ ብር ብቻ ነው? ከዚህ ብቻ ከሆነ ስንት ነው የማወጣው? ከሁሉም በአጠቃላይ እስከሆነ ያብራሩልኝ የሚል ጥያቄ ነው። ዘካ የሚወጅብበት ንብረት ዓመት እስካልሞላው ድረስ ዘካውን ማውጣት ግዴታ አይሆንም። ولا زكاة في مال حتى يحول عليه الحول ተብሏል في الحديث أو كما قال عليه الصلاة والسلام። ገንዘብ ላይ ንብረት ላይ ዘካ የለም ዓመት እስካልሞላው ድረስ። የተወሰኑ ዓመት መሙላት ግዴታ የማይሆን በየጊዜው ዘካ የሚወጣባቸው የንብረት አይነቶች ሊኖሩ ይችላሉ። ለምሳሌ የጥራጥሬ ዘካ ምርት በሰበሰቡ ቁጥር በዓመት ሁለትም ሶስትም አራት ጊዜም ቢያመርቱ ዘካ ግዴታ ይሆናል። አብዛኛው የዘካ አይነት ግን በየዓመቱ ነው የሚወጣውና ገንዘቡ እጅ ላይ ከገባ ከተቀመጠ ማንቀሳቀስ ከጀመሩበት ጊዜ ጀምሮ ዓመት ሲሞላው ነው ዘካ የሚወጅበውና የ28ቱ ዓመት ካልሞላው ለብቻው ዓመት ሲሞላው ዘካ ይወጣበታል። የ400 ሺህ አካል ካልሆነ 400 ሺህ ተንቀሳቅሶ ያስገኘው ትርፍ ከሆነ ከ400 ጋር አብሮ ዘካ ይወጣበታል። ምንጩ ሌላ ከሆነ ግን ለብቻው ዓመት እስኪሞላው ይጠበቃል። አንድ ላይ ዘካ አውጥቶ በየጊዜው እየቆራረጡ ዘካ ከማውጣት በአንድ ቀን የሞላውንም ያልሞላውንም አውጥቶ በየዓመቱ በዛች ቀን በአንድ ወጥ በሆነ መልኩ ማውጣትም ይቻላል። የ400 ሺህ ዘካ ለብቻው የአንድ ዓመት ከሆነ 10 ሺህ ነው። የ28 ሺህ ደግሞ ለብቻው የአንድ ዓመት ከሆነ 700 ነው። ሌላኛው ጥያቄ የምኖረው ከእህቴ ጋር ነው። ሶስት ልጆች ራሳቸውን ያልቻሉና አንድ ራሱን ችሎ የሚኖር በስራችን ይገኛሉ። ኡድሒያ የሚወጅብብን አንድ ላይ ስለምንኖር አንድ በግ ነው ወይስ ራሱን የቻለው ልጅ አንድ፣ እኔ አንድ፣ እህቴ አንድ፣ ሶስት በግ ነው የሚወጅብብን ወይስ እኔና እህቴ አንድ፣ ራሱን የቻለው ልጅ አንድ፣ ሁለት በግ? በተጨማሪም ራሳቸውን ችለው በግላቸው የሚኖሩ ከኛ በአንድ ቤት ውስጥ የማይኖሩም ሶስት ልጆች እና አንድ ትዳር የያዘች አሉን። እነሱስ ምን ማድረግ ነው ያለባቸው? ወይስ ሁላችንም አዋተን አንድ በሬ ማረድ እንችላለን? ብሩንስ እኩል ግዴታ ማውጣት አለብን ወይስ የቻለው በዛ አድርጎ ሁሉም እንዳያቅሙ ማውጣት ይችላል? ብሩስ ካልሞላለን ሌላ ሰው እንዲጨምር አድርገን እኛ አቅማችንን ብናዋጣስ ይህ እንዴት ይታያል? ጀዛኩሙላህ ኸይረን የሚል ረዘም ያለና የተለያዩ ከኡድሒያ ጋር ተያያዥ የሆኑ ነጥቦችን የያዘ ጥያቄ ነው። ኡድሒያ ማለት በአረፋ በዓል የሚታረድ እንስሳ ማለት ነው። ኡድሒያም ضሕያም ይባላል። የጠበቀ ሱና ነው። የተወሰኑ የፍቅህ ሊቃውንት ዘንድ አቅም ያለው ሰው ላይ ዋጅብና ግዴታ ነው ተብሏል። ኡድሒያ የሚታረደው ለራስ ለመብላት ብቻ አይደለም፣ ለመብልነት ለስጋ ብቻ ተብሎም አይደለም። ዒባዳ ነው፣ ወደ አላህ የሚያቃርብ ነው። በዒድ ቀን ወደ አላህ ከሚያቃርቡ ትልልቅ መልካም ስራዎች መሃል አንዱ ደም ማፍሰስ ነው። እንስሳትን አላህ ባረደ አላህ በፈቀደልን ባዘዘን መልኩ ማረድ ነው። ታርዶ አንድ ሶስተኛውን ለቤት፣ አንድ ሶስተኛውን ለአቅመ ደካማ፣ አንድ ሶስተኛውን ለጓደኛ ለጎረቤት በስጦታ መልኩ ማበርከት ተወዳጅ ነው።
ዝቅተኛው የኡድሕያ እንስሳ 1 ዓመትና ከዛ በላይ እድሜ ያለው ጤነኛ የሆነ ሙሉ የሆነ ፍየል አሊያ ደግሞ 6 ወርና ከዛ በላይ እድሜ ያለው ጤነኛ የሆነ ሙሉ የሆነ በግ አሊያ ደግሞ 2 ዓመትና ከዛ በላይ እድሜ ያለው የከብት ዘር ወይም ደግሞ 5 ዓመትና ከዛ በላይ እድሜ ያለው ግመልን ማረድ ነው። አንድ በግ ወይም ፍየል መስፈርቱን ያሟላ ከታረደ ለአራጁ አባወራ እና በሱ ስር ላሉ በሙሉ ይበቃል። አንድ ግመል ወይም በሬ መስፈርቱን ያሟላ ለሰባት ቤተሰብ ይበቃል። አንድ ሰው እስከነ ቤተሰቦቹ አንድ በግ ወይም ፍየል አሊያ ደግሞ አንድ ግመል ወይም አንድ በሬ ሊያርድ ይችላል። የአንድ በሬ 1/7 ወይም የአንድ ግመል 1/7ኛና ከ1/7 የማያንስ ስጋም አርዶ ካስገባ ኡድሕያ ይሆንለታል። በአንድ ቤት ውስጥ የሚኖሩ ሁሉም ኡድሕያ የማረድ ግዴታ የለባቸውም። አንድ ቤት ውስጥ አብረው እስከኖሩ ድረስ በዝምድና፣ በቤተሰብነት፣ በወላጅና ተወላጅነት አብረው የሚኖሩ በአንድ ሰው ኃላፊነት ስር እስካሉ ድረስ አንድ ኡድሕያ ይበቃቸዋል። አንድ በግም ይሁን የአንድ በሬ ወይም ግመል 1/7 የሆነ ነገር ግን አቅም ካላቸው ለአካለ መጠን የደረሱ ሁሉ ለራሳቸው ቢያርዱ አንድ ቤት ውስጥ ቢኖሩም ችግር የለውም፣ በል ተመራጭ ነው፣ አስፈላጊ ነው የሚል አቋም ያላቸው ጥቂት ሊቃውንትም አሉ። አንድ ማድ ቤት፣ አንድ መኖሪያ ቤት እስከተጠቀሙ ድረስ አንድ ኡድሕያ ለሁሉም ይበቃቸዋል። ነይተው ተጋርተው በንያ ተካተው እስከታረደ ድረስ። ሰሐባዎች ሪድዋኑላሂ ዐለይሂም አንድም በግ ለራሳቸውና ለመላው ቤተሰባቸው ያርዱ ይበሉ፣ ለሌሎችም ያበሉ እንደነበረ ሶሒህ በሆኑ ዘገባዎች ተነግሯል። በላጩ የቱ ነው? በግ ነው? ፍየል ነው? ከብት ነው ወይስ ግመል የሚለውን በተመለከተ ፉቃሃዎች በተለያዩ ሚዛኖች፣ በተለያዩ መመዘኛዎች፣ በተለያዩ ምክንያቶች ይሄ ነው የሚሻለው የሚል አስተያየቶች አሏቸው። ግመል ነው የሚሻለው፣ ከዛም በሬ፣ ከዛም በግና ፍየል ያሉ ሊቃውንት አሉ። ግመል ውድ ስለሆነ፣ ዋጋ ውድ ስለሆነ፣ ስጋውን በዝቶ ለምስኪኖች ለብዙ ሰው ስለሚደርስ በላጩ ግመል ነው፣ ከዛ ከብት ነው። ይሄ የሚባለው ግን ለብቻው ግመል ለብቻው በሬ የሚያርድ ከሆነ ነው። 1/7 ከሆነ ግን የሚያገኘው በላጩ በግና ፍየል ነው ብሏል። አይ ሲጀምርም የሚሻለው በግና ፍየል ነው፣ በግ ወይም ፍየል ነው። ምክንያቱም ነቢይ ያረዱት በግ ነውና ተብሏል። ነገር ግን ለባለቤቶቻቸው ኡድሕያ ከብት እንዳረዱም ተነግሯል። ስለዚህ ሁሉም የቤት እንስሳት የሚባሉ በግና ፍየል፣ ከብት፣ ግመል መስፈርቱን እስከ